ጽዱ ከተሞችን ለኢትዮጵያ ከፍታ በሚል መሪ ቃል ክልል አቀፍ የንቅናቄ መድረክ በቡታጅራ ከተማ ተካሄደ። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው፣ የኢፌዴሪ ከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒን ጨምሮ የክልሉ የዞኖችና የልዩ ወረዳ የስራ ኃላፊዎች ተገኝተው ጽዱ ከተሞች ለኢትዮጵያ ከፍታ የንቅናቄ መርሃ ግብር በቡታጅራ አስጀምረዋል። የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማና ኢንዱስትሪ ክላስተር አስተባባሪና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል እንደገለጹ፣ ክልሉ በቅርቡ የተደራጀ ቢሆንም በአንድ በኩል ክልሉን ማደራጀት መደበኛ ስራዎችን እየሰራ መቆየቱንም ገልጸው፣ ክልሉ አበረታች ጅምር ውጤቶችንም ማስመዘገቡንም አብራርተዋል። ክልሉን ውጤታማ በሚያደርጉ ጉዳዮች ላይ የትኩረት አቅጣጫ በመለየት በሰላምና ጸጥታ፣ በግብርና፣ በትምህርት፣ በጤና፣ በስራ ዕድል ፈጠራ፣ በገቢ አሰባሰብና በከተማ ልማት ስራዎችም የከተማ ነዋሪዎች ኑሮ ማሻሻል ስራዎችም ላይ በልዩ ትኩረት መስራቱንም አብራርተዋል። አቶ ስንታየው አክለውም የከተሞችን ሁለንተናዊ ተጠቃሚነት ለማሳደግ ህብረተሰቡን ያሳተፈ ዘርፈ ብዙ ስራዎች እየተሰሩ መሆናቸውንም አብራርተው፣ ከነዚህም ውስጥ የከተሞች መንገድ ተደራሽነትን ለማሳደግና የህብረተሰብን ተጠቃሚነት ለማረጋገጥ በቡታጅራ ከተማ 11 ኪሎ ሜትር፣ በሆሳና ከተማ 20 ኪሎ ሜትር መንገድ ስራ እየተሰራ መሆኑንም ተናግረዋል።
የከተሞች ጽዳትና አረንጓዴ ልማት ስራ ከአጠቃላይ የከተማ እድገትና እድገቱ ከሚመራበት የከተማ ፕላን ጋር የተያያዘ ጉዳይ ነው። ከተሞች በስታንዳርድ ፕላን ይመሩ ሲባል 30% ለመሰረተ ልማት፣ 30% ለጋራ መጠቀሚያና አረንጓዴ ልማት፣ 40% የሚሆነው የመሬታቸው ድርሻ ደግሞ ለህንፃ ግንባታ አገልግሎት ይዋል ማለት ነው።
በቀጣይ ከተሞች በፕላንና በዲዛይን እንዲሰሩ ሁሉም ስራዎች በባለቤትነት በተጠያቂነት መሰራት አለበትም ብለዋል።
አብዛኞቹ ከተሞቻችን ይህንን የፕላን ስታንዳርድ የማያሟሉና ወደዚህ ስታንዳርድ ለማምጣት በሁለት አይነት መንገድ ስራ የሚጠይቁ ናቸው። አንደኛው አዳዲስ የሚገነቡ ከተሞችንና የነባር ከተሞች ማስፋፊያ አካባቢዎችን ይህንን የፕላን ደረጃ አስጠብቆ መስራት ሲሆን፣ ሁለተኛው ደግሞ ነባሩንም ከተሞች በሂደት በመልሶ ማልማት ስራ ወደዚህ ስታንዳርድ ለማቅረብ በልዩ ትኩረት መስራትን የሚጠይቅ ነው። በድምሩ ሲታይ ከተሞችን ስታንዳርዳቸውን በጠበቁ ፕላኖች የመምራት ጉዳይ አጠቃላይ የከተማውን ሕልውና የሚወስን ጉዳይ ነው።
መሰረተ ልማትን የማስፋፋት፣ ከተሞች ግብርና ላይ፣ ከተሞችን በአረንጓዴ ልማት በማልማት ጽዱና ተወዳዳሪ ከተማ ለማድረግ መሰራት እንዳለበትም አሳስበዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው እንደተናገሩት፣ የተጀመረው የጽዱ ከተሞች መርሃ ግብር የከተሞችን መሰረተ ልማት፣ ከተሞችን ተወዳዳሪ፣ ጽዱና ውብ በማድረግ በአረንጓዴ ልማት የከተሞችን አገልግሎት አሰጣጥ በሚያዘምኑ ጉዳዮች ላይ በትኩረት መሰራት እንዳለበትም ተናግረዋል። በሚቀጥሉት 3 ወራት በአራት ዋና ዋና ጉዳዮች ላይም ከተሞች ትኩረት አድርገው ወደ ተግባር መግባት እንደሚገባም ርዕሰ መስተዳድሩ አሳስበዋል።
አንደኛው ስራውን በእቅድ መስራት ነው። በእቅድ ለእቅድ ፈጻሚ ማዘጋጀት፣ ሰዎችን ማወያየት። ከዛሬ ጀምሮ 17 ቀኖች አሉ። በእነዚህ 17 ቀኖች ወይም 15 ቀኖች እቅዱን አውጥተን፣ ፈጻሚዎችን አዘጋጅተን፣ ባለድርሻ አካላትን አዘጋጅተን ሰኔ 1 ወደ ተሟላ ስራ የምንገባበት ነው። እቅዱ ግልጽ ይሆን፣ የተንዛዛ እቅድ ሳይሆን ተግባሮችን የሚያስቀምጥ፣ ተግባሮች እንዴት ይፈጸማሉ ብሎ የሚያሳይ፣ ከዛ በኋላ ደግሞ ክትትሉን በደንብ የሚያሳይ እቅድ ይሁን። የመጀመሪያው በእቅድ ስራውን መምራት ነው። ሁለተኛው ስራዎችን በአግባቡ መለየት። ምንድን ነው የሚሰራው ስራ ቆጥራችሁ ለይታችሁ እቅዱ ላይ መቀመጥ መቻል አለበት። አንድ፣ ሁለት፣ ሶስት፣ አራት ተብሎ የሚሰሩ ስራዎች፣ በተለይ የምናለማቸው ከቆሻሻ አንጻር ቆሻሻ የምናስወግድባቸው ቦታዎች፣ ከ greenery አንጻር green የምናደርጋቸው ቦታዎች ተለይተው አንድ፣ ሁለት፣ ሶስት ተብለው መቀመጥ መቻል አለባቸው። በዲዛይን መደገፍ አለባቸው። በዲዛይን መደገፍ መቻል አለባቸው። እንዳያስደግም ሁለት ሶስት ጊዜ ስራ ለመስራት ኃይልም ገንዘብንም አቅምንም ስለእንትን ስለሚል ዲዛይን አድርገን መስራት መቻል አለብን የሚል በደንብ ይዛችሁ የባለሙያ ማሳትፋችሁ ዲዛይኑ ተሰርቶ ወይም የተሰራ ዲዛይን ካለ እንደገና ተመልክቶ ተግባራዊ ማድረግ ነው። ሶስተኛው ባለድርሻ አካላትን ማወያየት፣ ማሳተፍ። ስራ assignment የሚሰጣቸው ሰዎች ይኖራሉ። ሆቴሎች፣ ዩኒቨርሲቲዎች፣ ትምህርት ቤቶች፣ ባለሀብቶች የመሳሰሉት ሰዎች የመንግስት መስሪያ ቤቶችን ጨምረን assignment ይወስዳሉና እነዚህን አወያይተን አሳትፈን ስራውን ቆጥረን ሰጥተን በመቼ ደግሞ ስራውን ቆጥረው እንደሚሰጡን ደግሞ ተነጋግረን ከዛ ስራው ከተሰራ በኋላ በዘመቻ አይቀጥልም። በሆነ ወቅት አስተዳደሩን የሆነ አካል ይወስዳል። የከተማ ከንቲባዎች ናቸው የሚወስዱትና የሆነ ደረጃ ካደረስን በኋላ እንደዛ ስለሚሆን ይሄ ሶስተኛ ተግባራችን ብናደርገው። አራተኛ የተቋማት ቅንጅት ነው። ቅንጅቱ የሚመለሰው እቅድ ላይ ነው።
በንቅናቄ መድረክ የተገኙት የኢፌዴሪ ከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የተጀመረው የንቅናቄ መድረክ ተግባር ወደ ውጤት እንዲሸጋገር የሁሉም አካላት ርብርብ ይጠይቃልን ብለዋል።
እንግዲህ ከተማ ላይ ብዙ ለውጦች እያመጣን ነው። አሁንም ማነቆ ሆኖ የቀጠለው ለዜጎች የምንሰጣቸው አገልግሎቶች አሁንም አሁንም ከችግር የተላቀቀ አይደለም። ይህን የምናደርግበት ዋነኛው ምክንያት ቴክኖሎጂ ተጠቅመን አመለካከት ለውጥንም አምጥተን ዜጎቻችንን የሚመጥኑ አገልግሎቶች ለመስጠት ጥረት ማድረግ። በሚቀጥለው ከ3 ወር በኋላ ተመልሰን በጋራ ንጹህ፣ አሁንም በጣም ንጹህ፣ አሁንም green ናት። ከዚህ በተሻለ መንገድ እንግዲህ የተጀመሩ ፕላን የነበራቸው የወንዝ ዳርቻ ስራዎችን የተለየ ቡታጅራን፣ የተለየች ማዕከላዊ ኢትዮጵያን ለማየት ጊዜው አጭር ነው።
ተሳታፊዎችም በቀጣይ በሚሰሩ ስራዎች ላይ በትኩረት እንደሚሰሩም ተናግረዋል። በከተሞች የሚታዩ የአመለካከት፣ የአመራር፣ ቅንጅታዊ አሰራር ክፍተቶችን በመለያት ለውጤት እንደሚሰሩም ተናግረዋል።